ሰላም አለይኩም ወራህመቱላህ። አንድ ሽማግሌ በህይወት ዘመኑ ሲመኛቸው ስለነበሩት ምኞቶች ሲያወራ እንደዚህ ይላል። በወጣትነት ዘመኔ ሚስት እንዲኖረኝ ተመኘው፣ ምኞቴም ተሳካና አገባውኝ። ህይወት ያለ ልጆች አታምርምና አላህ ልጆች እንዲሰጠኝ ተመኘውኝ። በእርግጥም ምኞቴ ተሳካና የልጆች አባት ሆንኩኝ። ብዙም ሳልቆይ አሁንም አሮጌ ቤት መኖር ሰለቸኝና ሰፊ ግቢ ያለው ትልቅ ቤት እንዲኖረኝ ተመኘው። ከብዙ ልፋትና ድካም በኋላ ምኞቴ ተሳክቶ ሰፊ ግቢ ያለው የትልቅ ቤት ባለቤት ሆንኩኝ። አሁንም በዚሁ አላበቃውም። ልጆቼን መዳር ተመኘው። በእርግጥም ሁሉንም ልጆቼን ዳርኩኝ። ከዛ በኋላ እድሜም ገፋ፣ ድካም እየተሰማኝ መጣ። ስለዚህ ከቤቴ ተቀምጬ ማረፍ ፈለግኩኝና ሁሉ ነገር ትቼ ከቤቴ ተቀመጥኩኝ። እንደዚህም ሆኜ ግን መመኘቴን አላቆምኩም ነበረ። አሁን ደግሞ የምመኘው ቁርአን መሐፈዝን ነበረ። ቁርአን መሐፈዝ ፈለግኩኝ፣ ነገር ግን የማስታወስ ችሎታዬ ካደኝ። ለአላህ መጾም ፈለግኩኝ፣ ነገር ግን ጤንነቴ ሊፈቅድልኝ አልቻለም። ሶላተ ሌይል መቆም ፈለግኩኝ፣ ነገር ግን እግሮቼ እኔን ተሸክመው መቆም አቃታቸው። የዛኔ ለነፍሴ እንደዚህ አልኩኝ፣ ያ አላህ፣ ለካም ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ያሉት እውነታቸውን ነበር። አምስት ነገሮችን ከአምስት ነገሮች በፊት ተጠቀምባቸው። ወጣትነትህን እርጅና ከመምጣቱ በፊት፣ ጤንነትህን ከመታመምህ በፊት፣ ሀብትህን ከመደህየትህ በፊት፣ ትርፍ ጊዜህን ከመጨናነቅህ በፊት፣ ህይወትህን ከመሞትህ በፊት ተጠቀምባቸው ያሉት ለካ እውነታቸውን ነበር አልኩኝ ይላል። ይህ መልእክት ለእኛ ለወጣቶች ነው። በወጣትነት ዘመናችን ዱንያችንን ብቻ ሳይሆን ለአኼራችንን መስራት ይኖርብናል። ወጣትነታችንን አላህ በሚወደው ነገር እናሳልፍበት። አላህ እሱን ከሚያወሱትና ከሚያመሰግኑት ያደርገን። ወጣትነት ዘመናችንን ባርኮ መጨረሻችንን ያሳምርልን እላለሁኝ። ሰላም አለይኩም ወረሕመቱላህ።